እንደምን ዋላችሁ? ያው እኔ የምመሰክረው ለልጄ ነው። ያው በ2008 የወለድኩት ልጅ ነበረ፣ ጤና አጥቶብኝ ያው በእግሩ ሳይሄድ ዝም ብሎ ምንም ሳያይል ነበር የኖረ። አሁን አምና ይዤ መጥቼ በእግሩ ሞክሮልኝ ከዚህ አቋርጬ የስራ ጉዳይ ሆኖት ይዤው ሄድኩኝ። ደግሞ አሁን ይዤ መጥቼ ያው ተስዬ ነበር እጄ ነበረ። ያው ዛሬ እንደ ማንኛውም ሰው እየተንቀሳቀሰ ይገኛል። ለእኔ የደረሰ ለእናንተ ይድረስላችሁ። ያው ሁለተኛው ምስክሬ ደግሞ ያው ለእኔ ነው። በየሐኪም ቤቱ እየተንከራተቱ በየጠበሉ እየተንከራተትኩኝ ያው ሐኪም ቤት ስሄድ እንዳትመጣብን ምንም በሽታ የለብህም በሽመምክንም አላወቅከው እያሉ እያባረሩ እያስለቀሱ ነበር የሚሰዱኝ ሐኪም ቤት ስገባ ማለት ነው። እኔም እያለቀስኩ ነበር መለስ የነበረ። ከዛ ግን በቃ ያው በኮሮና ምክንያት ተዘግቶ ነበረ። ከዚህ ያው ኮሮና ወዲያው ተከፈተ፣ ጠበል እንዳለሁኝ ሌላ ጠበል እንዳለው ተከፈተ ብሎ ሲደጉልኝ ባህር ዳር ወንድም ያለ ተነስቼ የዘውለት የደጎለለታ ጥር 6 ቀን እንዲያ ሲደጉልኝ ወዲያው ባህር ዳር መጥቻ ድሬ ጥር 7 ቀን አዝመጥቼ ገባሁኝ። ከዛ ምንም መንቀሳቀስና ምንም ነገር መያዝ የማልችለው ጢስ አበይ ያው አንድ መንጋ ጓዝ ወንድም ያብሮኛል። አንድ መንጋ ጓዝ ተሸክመ ይዘን ነበረ። ሰራተኛ የዘው ሲለይ ወድኝ ልብሴንና ምንም መንቀሳቀስ የማልችለው ልብሴንና ጓዝ ኮቸሮ ማለት ነው ተሸክሜ ባናቴ ከጢስ አበይ ስተዝህ ያን እንዲያርጌ መጥቼ ያው የበረከት ስራ አበይ አሸዋ እየሄድኩ እያወጣሁኝ እየተሸከምኩ እያመጣሁኝ እንደ ማንኛውም ስሰራ የነበረ በቃ ስራ እንዳሰራ ማንኛውም ነገር በቃ እንዳትሰለፍ ተብዬ የነበረው ማለት ነው። በቃ አንተ ትሞታለህ ስራ ከተሰለፍክ ነው ተብዬ ነበረ። ከዛ ግን ያን አሸዋ እየተሸከምኩ ያን አሸዋ እያወጣሁኝ ምንም ነገር በቃ የተሸከምኩ አይመስለኝም። እንዲያውኝ እኔም ድኜ ሄጄ ያው ደግሞ ስለቴን ይዤ ስለተስዬ ሄጄ ነበር። ስለቴን ይዤ ልጄን ይዤ ተኝቶ ነው እንጂ አሁንማ እዛ አለ። ያው ልጄን ይዤ መጥቼ እንደ ማንኛውም ዛሬም እየተንቀሳቀሰልኝ ነው። ለእኔ የደረሰ አምላክ ለእናንተ ይድረስላችሁ። ያው ደግሞ ሶስተኛ ምስክሬ አንድ ቀን በሬ ነበረ ሲጠምዱ አልጠመድም ብሎ መጥለፊያ እየቆረጠ እምቢ አለ። እንዲያውም ወግቶ ነዳሉኝ። በቃ ምንም ሲታረስ የከረመ በሬ ነው። ምንም ነገር ሳይል ዝም ብሎ ጓደኛውን እያባረረ እየወጋ እኔንም ወጋኝ ብለው ደጎሉ የቤተሰብ በቃ የላመሩ ቅዱስ ገብርኤል እንዴት ምን ልታረገኝ ነው? በቃ ዛሬ በዝን ሰዓት እንግዲህ ሰኔ ግንቦት አለ የመጣ እንዴት ልታረግ ነው? በቃ ብዬ ስነግረው ለቅዱስ ገብርኤል ነግሬው ዛሬ ጠዋት ደጉዬ እምነት እና ጠበል አለ የወንቅ እሸት አምኔ የወሰድኩት እምነቱና ጠበሉ እንዳኖርኩት እየቆጠብሁኝ ያን እምነት ቀንበሩን ቅቡት፣ ቀንበሩን ቀብታችሁ ጥመዱት እስቲ እምነቱን በሮችን ርጩና ጥመዷቸው፣ ቀንበሩን ግን እምነት ነው የምትቀቡት ብዬ ያን እምነት ቀብቶ ማልዳ ጠም ቢጠመር ሰተት ብሎ ጥልቅ ብሎ ሲታረስ ዋለ። ለእኔ የደረሰ አምላክ ለእናንተም ይድረስላችሁ። ያው እንደዚህ ያህል ታሪክ ነው ያለ። እኛ ያው መቼም ሁለት እምነት ይዘን እየተንጓለን ነው እንጂ እኛ እምነታችን አንድ ቢሆን ኑሮ ምንም ነገር ምንም ጥርጥር የለም። ምንም ጥርጥር ከዚህ መጠን በቃ ምንም ነገር ሳንሆን ሳንፈወስ አንሄድም። ምንም ነገር በቃ ቢያንስ እንኳን በመዝሙራቸው ቤተሰቦቻችን እየታመሙ ነው፣ እኛ እየታመሙ ነው። መዝሙር ከፍቼ ከትራስ ያኑሬ ነው በመዝሙር ነው እኛ የምንፈወስ። አሁን በቃ ካመን ነው በቃ የላመሩ ቅዱስ ገብርኤል የበረሃው መናኛ አባታችን ሌትና ቀን ደምና እንባ እያለቀሱ በእንባቸው በጦለታቸው የሚያለቅሱት እንባ በየቤታችን በመንፈስ ቅዱስ እየተሽከረከሩ አብረን ነው የሚያሩና አብረውን የሚውሉ። በቃ እኛ የሆነ ነገር ደርሶብኝ የበረሃው መናኛ አምላከ ዮሐንስ አምላከ ገብርኤል በቃ እንዴት ታደርገኝ ከዚህ ጭንቅ አውጣኝ ካልኩት በቃ በደቂቃ በደቂቃ ዛሬ በሬው እንደተጠመደ እንዳልኳችሁ ማለት ነው። በቃ በደቂቃ ነው፣ በደቂቃ ይደርስልኛል። ለእኔ የደረሰ አምላክ ለእናንተ የሚደርስላችሁ። ስላዳመጣችሁኝ አመሰግናለሁ። ያው ይቅርታ ሀገሬንና ስሜን አልተናገርኩም። ልጅ አለም ገሰሰ እባላለሁኝ። የመጣሁት ከአዴት ወረዳ ነው። ቀበሌ ክልልት ይባላል። የመጣፍ ስሜ ገብረ ስላሴ እባላለሁ። ስላዳመጣችሁኝ አመሰግናለሁ።
እንዴት ዋላችሁ? እኔ የመጣው እስቴ ወረዳ ቀበሌ በልታ ምጃዬ ነው። የመጽሐፍ ስሜ ወለተ አረጋዊ ነው። የዓለም ስሜ አምሳል ጣፈጠ እባላለሁ። እኔ የሞት ደብዳቤ ተጥፎብኝ የሞት ደብዳቤ እኔ ወንቅሸቱ ገብርኤል ቀዶልኝ በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳይነት በአባታችን እንባና ጸሎት የሞት ደብዳቤ ተቀዶልኝ እንዲህ ስል እመሰክራለሁ። አሁን እኔ በ2009 ነው በሽታው የለከፈኝ። ከዚህ አንስቼ አገር ላገር ነው ምዞር። እኔ ያልደረስኩበት ገዳም፣ እኔ ያልደረስኩበት ጠበል የለም። የወንቅ እሸቱ ቅዱስ ገብርኤል በሰው አማካኝነት ተዘግቶብኝ ወንቅሸት ገብርኤል የምትሄዱ ኃጢአተኛ ናችሁ፣ ብትሞቱም ሲኦል ነው የምትገቡ እየተባለ ከሄድኩበት ጠበል ሲሰበክ ሰማሁኝ። እንግዲህ የሞትኩኝ እንደሆነ ኃጢአተኛ ለሆነ አይደለ ወንቅሸት የሚባል አልሄድም ብዬ ልጄ እናቴ ወንቅሸት ነው የምንፈወስ፣ ተይ እናቴ ወንቅሸት ሂጂ ስትለኝ ልጄ ኃጢአተኛ ናችሁ እየተባልኩ አይደል እንግዲህ የሞትኩ እንደሆነ ለምን ወንቅሸት እሄዳለሁ? እኔ ቄስ ይዋሻል አይመስለኝም። እንኳን ቄሱ ራሱ ምሽቱም ትዋሻለ አይመስለኝም። ራሱ ቁሞ ሲያስተምር ስብከተ ወንጌሉ ሰምቼው የለ ለምን ወንቅሸት እሄዳለሁ? ወንቅሸትም አልሄድም፣ የሞትኩ እንደው ኃጢአተኛ ሆናለሁ፣ አልሄድም ልጄ እንደ ሰራ ይግደለኝ እያልኩኝ ስል በቃ እንኳን አይደለም ጠበል ጠጥቼ የወንዙን ውሃ ጠልቄ ስጠጣው እባብ ነው የሚወጣ። በቀን 10 እባብ፣ በቀን 12 እባብ፣ በቀን ሶስት እባብ፣ አራት እባብ በባዶ ሆዴ ውሃውን ጠልቄ ከጠጣሁት ይወጣል። ዝም ብዬ ለመጠቀም ያመጣነውንም የጀሪካውን ውሃ ቀድቼ ስጠጣው በባዶ ሆዴ ይወጣል። ይወጣና ውሃው ጋር ሲወጣ ቁልቁል አይሄድም። የሚመጣ ወደ እኔ ነው። ሶስት የሚሆን አራት የሚሆን ወደ እኔ ነው የሚመጣ። በዚያ ሁሉ ማልቀስ ነው። 9 ዓመት ሙሉ 8 ዓመት ሙሉ ሲወጣ በአመት በአመት አንዳንድ ይጨመራል። በአመቱ የመጀመሪያው እባብ ነው። አዚያ አባ ጨጓሬ በአመቱ ታከለ። አዚያ ወዲያ ቅንቡርስ ታከለ። አዚያ ወዲያ እንቁራሪት ታከለ። አዚያ ወዲያ የውሃ እናት ታከለ። ውሃ እናቲቱ ስምንቷ እንደዚህ ይወጣና ጣዋን ሙቃ ሙቃ ግር እያለ ትሄዳለች። እንዲያ እያልኩኝ አገር ለአገር ማልቀስ አዲስ አበባን አቋርጬ ዘብር ገብርኤል ድረስ ሁሉ ሂጃለሁ። ብል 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 ምንም ልድንም እንኳን ልድን ቀርቶ ኩርትምትም አድርጎ አኖረኝ። አዚያ የባህላዊ ሕክምና አለ የሚያድን ተባለ። ባህላዊ ሕክምና አለ የሚያክም ተብሎ እዚያ ሄድኩኝ። 12,000 ብር ከፈልኩ። ያንንም ከፍዬ የፋደሰ ከኒና ይሰጠኛል። ጠበል እንዳትጠጭ፣ ጠበል ከጠጣሽ መድኃኒቱን ይሽርብሻል ተብዬ ያንን ከኒና ዝም ብዬ እንደ ቆሎ ቅማለሁ። ሌት የለ ቀን የለ ምንም አንድየውን ተመቻመቸና እጄንም እግሬንም ሰነኳኮለኝ። ሽንቴንም እንዴት ብዬ ልሽና? እንዲያ እያልኩ ስሰቃይ ስሰቃይ እንግዲህ እኔም እንግዲህ ዓለም ለምን አሁን ሀራ ወስዳችሁ ጣሉኝ። አሁን ሀራ ሂጄ በቃ በሸም ስወጣ ስገባ ሰው አያየኝ እዚህ ልጄ ሰው በማያየኝ አገር ወስዳችሁ እዚያ በገዳሙ ቅበሩኝ ብዬ አምና ተንከባልሌ ቤቴን ሁላ ፈትቼ እንዳልሆነ እንዳልሆነ ሁኜ በቃ ቤታችን ሁሉ ፈተን፣ ኧረ እኔ እንግዲህ አንተ ሌላ ምሽት አግባ፣ እኔ በቃ ምንም ማድረግ አልችልም፣ በአንዱ ገዳም ሄጄ ልሙት ብዬ ስወጣ ሰውዬው ኧረ እኔ ምንም ቢሆን እንግዲህ አግብቼ አያምርብኝም፣ አብሬ ባንቺ በርሽበት ነው የምነመድ ብሎ ቤታችን አፍርሰን ድብልቅልቅ አድርገን ያ ቤት መጥቶ በዚያ በከተማው ተሰራ ተባለ። እኛ ተያይዘን አሁን ሀራ ሄድነ ብንልም አሁን ሀራም በቃ ዝም ብሎ እባብ መውጣት፣ አሁንም ዝም ብሎ 10 እባብ በቀን በቀን 10 10 እባብ ነው የሚወጣ። አሁን እንዲያ እያልኩኝ በወጣ ቁጥር ማልቀስ ነው። ሌሊትም እንደ ቅርሻት ብሎ ተመጣ በቃ ይወጣል፣ ሁለቱ ሶስቱ ይወጣል። እንዲያ እያልኩ የማደርገው አማራጩ ሲጠፋኝ እናቴ ወንቅሸት ገብርኤል ነው የምትድኝ፣ እባክሽ ወንቅሸት ሂጂ ስትለኝ አዲስ አበባ እናቴ ያለኝ ልጄ አይ ወንቅሸትማ የሞትኩ እንደሆነ ኃጢአተኛ ሆን የለ ስላት፣ እናቴ ዝም ብለሽ ወንቅሸት ሂጂ፣ ዝም ብለሽ ወንቅሸት ኃጢአት ያስለቅቃል እንጂ ኃጢአተኛ አያረግም ስትለኝ እንግዲህ አልሂድ እንጂ ብዬ ባህር ዳር መጥቼ ልጄ ቤት ልጅ ያለኝ እዚያ ተቀምጬ ስል ልመጣ እንደነጋ አንዲቱ መጣ ወት ልትሄጂ ነው ወንቅሸት? አራ እንዳንቺ ያለ ሰው ወንቅሸት ይሄዳል? እንግዲህ ወንቅሸት ሄደሽ አንቺ በወንቅሸት ድነሽ ልትረቢ ነው? ለምን ሞትሽን አትሞችም አለች። ስትለኝ አረ እንግዲህ እንዴት ላድርግ ስል ልጁ መጥቶ አንቺ እናንተ ሰው አታርፉም፣ ወንቅሸት ኃጢአት ያስለቅቃል እንጂ ኃጢአት እምቢ የምትይ ተሆነ እናቴ አስርሻለሁኝ፣ ትላልጠሽ ትወርቂያለሽ እንጂ ወንቅሸት ነገ መሄድ አለብሻል። እንግዲህ ምን አረጋለሁኝ ብዬ ተነስቼ መጣሁኝ። መጥቼ እዚያ ገባሁኝ። ወዲህ አይኑን አይቼው አላውቅም። ያ ሁሉ ትል ይተላ የነበረው በቀን በቀን እስከ 30 እስከ 40 ትል ይወጣ የነበረው እባቡም ቅንቡርሱም የውሃ እናቱም እያለ ይመጣ የነበረው ዛሬ ከዚህ ከመጣው አንስቼ አይቼው አላውቅም። በመንፈስ ቅዱስ የውሻ ቡችላ ወጥቶልኛል።
ይህን እሱንን የምትዘረጉትን የምትጠቀልሉትን ይህን የመሰለ የተጠቀለለ እባብ ወጥቶልኛል። እና እኔ እንዲህ ያለ የሞት ደብዳቤ ተቀዶልኛል። ከዚያ ያቺ ወደ ለወንቅ እሸት ያበቃችኝ ልጄ አዲስ አበባ ናት። አሁን በሄዳር ደህና እየሰራ እያለ ዱርዬ ገብቶ ተቤቷ ዘረፋት። ዱርዬ ገብቶ ሲዘርፋት መቼም ክፉ መንፈስ ደህና ነገር ማህበረ በኩራት ናት። እኔንም አይዞሽ እያለ እያጥናኔ አባቷንም እኔንም ገንዘባችን ክፉ መንፈስ አውድሞብናል፣ አይዟችሁ እኔ እያለሁኝ አይዟችሁ እያለ እየረዳችን ተያይዘን እዚህ ተቀምጠን አለንበት። እሷው ነበረች የምታግዘን። እሷንም ደግሞ ዱርዬ ገብቶ 80,000 ብር የፈጀ ቃዞባት ሄደ። አሁን በዚያ እንደ መናደድ ብላ ያች ልጅ በቃ ሲምታታባት ነይ ልጄ እስቲ ለማንኛውም የወንቅ እሸትን ጠቅጥቀሽ ውጅ ነይ ልጄ ነይ ብላት በቃ ተናደደች። በቃ ሳለቅስባት እንግዲያ ስወጣለሁ የገዳሙ ስላይ እመጣለሁ በቃ እንዳትወጭ እመጣለሁ ብላ ህዳ ትኬት ስቆርጥ ባህር ሆዴን ቀደደኝ አለ። ህመም አታውቅም፣ ከልጅነቷ ጀምራ ምንም ህመም የሚባል አታውቅም። ትኬቱን ስቆርጥ ገና ለነገው መንገዳ ላይ ፊኛዬን ተረተረኛል። አደረች። ስነጋ ተሳፍሬ ያለው ግን ጦለት አድርጉልኝ አሞኛል፣ እንዴት እንደምደርስ እንጃለት ያለችን። እንዴት ነው እያልነ ስንል ቆይተን ደግሞ ስንደውል አይ ደጀን ደርሻለሁኝ፣ ግን እኔ እንጃ ደርስ አይመስለኝም፣ አቅቶኛል፣ አሞኛል። ስናለቅስ ስናዝን ሲነጋ ያው ባህር ዳር ገባ። የባህር ዳር ለጢስ አባይ ተሳፍራ መጣች። በቅሎ እንላክልሽ እዚህ ለገዳሙ እንናገርና በቅሎ እንላክልሽ ስንላት እንዴት ብዬ ነው በቅሎ ላይ የምመጣ አለች። እንግዲህ ምን ይሻላል እሱ አባታችን ቤት ደሪና ነገ በሰው ቢሆን ትመጫለሽ እንጂ ስንላት እስቲ እሺ ይሁን ብላ እዚያ ወርዳ ጓዟን አስዛ ስል አይ አሁንስ በቃ እንዲያው ለቆኝ በእግሬ እየመጣው ነው አለችና ያው ገባች። በጨለማ ነው የደረሱ ከዚህ የመሸ ነው። ገበይ ያው አደረች። ተንበርካ እንደ ወላድ አደረይ። ሲነጋ ሻወር ቤት ዘንደና አጥበን ያው አስጠመቅናት። አደረይ እንደ ተንበረከከ። የአርብ ሐሙስ ማታ ነው የመጣች። አርብ ተንበርካዋ ላይ ሄደን እነሟየረ እንዲሆነችብን እባካችሁ ለአባታችን ጦለት አስዙልን፣ ህመም የማታውቀው ልጃችን እንዲህ ብላ ነይ ብዬ በገንዛ እጄ ልትሞትብኝ ነው ስላቸው አይዞሽ ምንም አትላሉኝ እንነግርላችኋለን አሉና አዚያ አርብም ዋለች እንደ ወላድ ተንበርካ እህል የለ ምን የለ። ቅዳሜም ዋለች። እሁድ ቢጨንቀኝ ጁሱን ይዤ ሄጄ እስኪ ይህችን ጁስ ለነፍስሽ መያዣ ቅመሽ ብዬ እሁድ ወደ ማታ ፍልፈል አንድ ስም ያህል ፍልፈል በማጠኗ ወለደች። ፍልፈል አንድ ስም ያህል ፍልፈል ተወለደ። አይጥ ነው ጅራቱ ብትሉ ያያችሁትም አይታችሁታል። ያንን እንደ ወላድ ወለደችው። ያው እንዲህ ያለ ቅዱስ ገብርኤል እንደዚህ ያለ ጭንቅ አውጥቶኛል። ለእኔ የደረሰ ለእናንተ የሚድረስላችሁ። አባታችን ወደ ገዳማቸው ይመልስልን። አደረውን ጌታዬ አባታችን ሺህ ዓመት ያኑርልን። እንደ ሰማይ ኮከብ እንደ ምድር አሸዋ እድሜያቸውን ያብዛልን። ስላዳመጣችሁኝ አመሰግናለሁ።
እንዴት አመሻችሁ? እኔ ሲሳይ እውነቴ እባላለሁ። የመጽሐፍ ስሜ ገብረ ማርያም ነው። የመጣሁት ማዕከላዊ ጎንደር ማክሰኝት ነው። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳኢነት የተደረገልኝን ከብዙ በጥቂቱ ከረጅሙ ባጭሩ እንዲህ ስል መሰክራለሁ። እኔ በጣም ከዚህ ጸበል ስመጣ በጣም ተጎንብሼ እንደ እንስሳት በአራት እግሬ እየሄድኩ ነው የመጣሁት። ስለዚህ በመጣው በቃ 3 ሳምንት ባልሞላ ያው ተቃንቼ እንደ ማንኛውም ሰው normal ሆኜ ቆሜ እንደ አንበሳ እየዘለልኩ እገኛለሁ። እና ለእኔ የተደረገ አምላከ ገብርኤል አምላከ ዮሐንስ ለእናንተም ይደረግላችሁ። ያው እንግዲህ ከዛ በፊት ከዚህ ከመምጣቴ በፊት ያልሄድኩበት ደብተራ፣ ያልሄድኩበት ጠንቋይ ቤት፣ ያልሄድኩበት ሐኪም ቤት የለም። ሲያቅተኝ ነው ሕክምና ላይ እያለሁ አንድ ጓደኛዬ ከዚያ በፊት ወንቅሸት መጥቶ ያውቃል። እስኪ እንደው ወንቅሸት ሂድ ጎባጣ የሚያቃን ነው አምላከ ዮሐንስ አምላከ ገብርኤል እሱ ይፈውሳል ሲለኝ፣ ከዚህ በኋላ ግን ካልሄድክ ጓደኝነትህን አንስቻለሁ አለኝ። አይ እንግዳ እንደዛ ከሆነማ አልሄድ ብዬ ያው መጥቼ አምና የዛሬ አመት ነው የመጣው። ያው በባለፈ አመት ልመሰክር ነበረ። ያው ሰዓት ሳላገኝ ሄድኩ። በታኅሳስ ገብርኤልም በማህበረ ኩራት መጥቼ ነበር። ወረፋ አልደርሰኝ ብሎ ተመለስኩ። አሁን ዛሬ እንግዲህ እግዚአብሔር የእሱ ቸርነት ሆኖ ምስክርነት እየሰጠው ነው።
እግዚአብሔር ይስጥልን። አባታችን በሰላም ወደ ገዳማችን መልስልን። ወንቅሸትን እስከ ምጽዋት ዓለም ይጠብቅልን። የአባታችን አባ ዮሐንስ ተስፋ ማርያምን እድሜ እንደ ሰማይ ከዋክብት እንደ ምድር አሸዋ ያብዛልን። እግዚአብሔር ይስጥልን።
እኔ ስሜ ምንታምር ታፈረ እባላለሁ። የመጣሁት ከምዕራብ ጎጃም ሲሆን ሰከላ ወረዳ ወይም ግሽ አባይ ይባላል። ብዙ ነገር ተደርጎልኛል በዚህ ገዳም ላይ በእግዚአብሔር ቸርነት፣ በቅዱስ ገብርኤል ተራዳይነት፣ በድንግል ማርያም አማላጅነት፣ በአባታችን እንባና ጸሎት ያልተደረገልኝ ነገር የለም። ይህን ገዳም ማውቀው 2011 ነው። የዚያን ዕለትም ብዙ ነገር ተደርጎልኛል። ነገር ግን ብዙ ጊዜ እፈራለሁ እዚህ ከመድረክ ላይ ለመቆም ማለት ነው። አባታችን እንባቸውን ተንበርክከው ያፈሰሱበት፣ የዘመሩበት፣ የሰበኩበት በመሆኑ ኃጢአተኛ ነኝ። እዚህ ላይ ለመውጣት በጣም ይጨንቀኛል። ሳልመሰክር ነው የሄድሁኝ። ድጋሜ ታምሜ ነው የመጣሁት። አሁን ድጋሜ ታመምኩ ስላችሁ አያድንም የወንቅ እሸቱ ቅዱስ ገብርኤል እያልኳችሁ አይደለም። ነገር ግን በኃጢአታችን ምክንያት ኃጢአት ከሰራን ደግመን ልንታመም እንችላለን ማለት ነው። እኔ በኃጢአቴ ምክንያት ነው ድጋሜ የታመምኩት። ብዙ ነገር ታምሜ ያለው ከብዙ በጥቂቱ ጊዜ እንዳልፈጅባችሁ እናገራለሁ። በመጀመሪያ ሲጀምረኝ ምግብ ነው የዘጋኝ። የምግብ ፍላጎት የተዘጋ። ከዚያ ሲቀጥል ከልብ ራሴ አካባቢ ላይ ልቤ ይታጠፍብኛል። ከዛ ልቤ ተቆርሶ ተኝቼ መቀመጥ አልችልም። በቃ ልቤ ስለሚታጠፍ ማለት ነው። መተኛት ነው። ከተኛው በኋላ ደግሞ ተኝቼ ስነሳ ልቤ ተቆራርሶ ምናምን በቃ ቆሳስሎ ነው የማገኘው። መተኛትም መቀመጥም አልችልም ማለት ነው። በጣም እቸገር ነበረ። ሐኪም ቤት ላይ ስሄድ የማህፀን ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን ነው የሚሉኝ። እኔ የምላቸውን ትቶ ሌላ ነገር እንደገና የማያመኝን ሽንት ማጥብ ነበረብኝ፣ ቁርጥማትም ያመኝ ነበረ። በቃ የማያደርገኝ ነገር የለም። ልብ ድክመት ነበረብኝ፣ ያጨናንቀኝ ነበረ። በጣም ጭንቀት፣ ወደ መጨረሻው ደግሞ ጭንቀት ማለት ነው፣ ጭንቀት ነበረብኝ። አሁን ወደዚህ ገዳም የዚህን ገዳም ተአምር ስለማቅ እኔ ዝም ብዬ ስንቅ እንኳን ሳልይዝ ነው ወደ ገዳሙ የመጣው ማለት ነው። ልብሴን ብቻ በአጋጣሚ ዝም ብዬ ሳላስበው ነው የመጣሁኝ፣ ምንም ነገር ሳልይዝ። ግን ወር አልፎኛል። አሁን ምንም ነገር ሳይጎለኝ፣ ሳይርበኝ፣ ሳይጠማኝ ሁሉም ነገር ተሟልቶልኝ ማለት ነው። ከዚህ ገዳም ወዲያው እንደመጣሁኝ ከእግር መንገድ በራሱ ይሆንልኝ የነበር ከጭስ አባይ እስከዚህ ምንም ነገር ሳልሆን ደርሻለሁ። ደርሼ መተኛ እንኳን አልያዝኩም፣ ባዶዬን ነው የመጣሁት። ተኛው። የገዳሙ ይሄ እኮ እምነት ነው ምናምን ብዬ እዚህም በፊት ስለማውቀው ተኛው። የገዳሙን እንጀራ ገዝቼ በልቼ ነው ያደርኩት። በበነጋታው እንግዲህ እንኳን ኮቸሮውን ዛሬ እንዳሻኝ ነው የምበላ። እንኳን ኮቸሮ በልቼ በየአይነት ምግብ በራሱ ቀርቦልኝ አያስበላኝም። ብበለው እንኳን ግድ ብዬ ያስመልሰኝ ነበረ። ከዛ በሰላም ጸበሉንም ሳልጠመቅ በቃ አልተጠመቅኩም፣ ጸበልም አልጠጣውም። የገዳሙ እንጀራ ብቻ በመብላት በሰላም አድሬያለሁ ማለት ነው። በአንድ ቀን ዝም ብዬ ተፈውሼ ነው ያደርኩት። ለእኔ የተደረገ ለእናንተ የሚደረግላችሁ ጊዜ ስለምፈጅ ነው እንጂ ብዙ ነገር ተደርጎልኛል። አባታችን ወደ ቅድስት ሀገር ኢትዮጵያ በሰላም በሕይወት ይመልስልን። እድሜያቸውን እንደ ምድር አሸዋ እንደ ሰማይ ከዋክብት ያብዛልን። አመሰግናለሁ።
የድንግል ማርያም ቤተሰቦች እንደምን ዋላችሁ? እንደምንስ አመሻችሁ? እኔ ያለሁት ባህር ዳር ነው፣ ቀበሌ 14። ስሜ ወርቅነሽ ተበጀ ይባላል። የመጽሐፍ ስሜ ወለተ ማርያም እባላለሁ። በጣም ያመኝ ነበረ። አሁን በጣም ሲያመኝ ባህር ዳር እናንተ አባት የሌላቸው ልጆች ትቻቸው አልሄድም እያልኩ እዛው እጠመቅ ነበር። ስጠመቅ 10 ሊትር ስጠጣ ደርሶ ይገለኛል። ግድል ነው የሚያደርገኝ። በ3 ቀን ነው የሚመልሰኝ። የማያረገው ነገር ጠፋኝ። ሆዴን ይነፋኛል። ሰው ፊት መቀመጥ አልችልም። በጣም ነበር የሚያመኝ። የማረገው ጠፋኝ። እዛ ልጆቼ ተይው እናቴ ሂጂ፣ ሙተሽ አንድየውን ከምናጣሽ ሂደሽ ብትጠመቂልን ይሻለናል፣ ወንቅሸት ሂጂ አሉና ሰደዱኝ። ሲሰዱኝ ስመጣ ሀጢስ አባይ ወደዚህ መምጣት አቅቶኝ እያለቀስኩ እያረፍኩ ነው የመጣሁት። ከመጣሁ በኋላ ወጥቼ እንኳን ሽንቴን መሽናት አልችልም። በጣም ታምሜያለሁ። ምግብ በላሁኝ አይደለም ለስላሳ እንጀራ የማልበለው ኮቸሮ እንደ ልቤ አፈርፍሬ በላሁኝ። ጸበል ጠጣሁኝ።
ጸበል ጠጥቼ በሽታው ሁላ ወጣልኝ፣ ተሻለኝ፣ ዳንኩኝ። የወጣልኝ ከቶም የበረከት ስራ አይሰድጄ ጠጠር ተሸክሜ ወሰድኩኝ። ከዚህ መውጣት መግባት ያቃተኝ፣ ጢስ አባይ ሄድኩኝ፣ መውጣት መግባት ያቃተኝ። አሁን ጠበል እየጠጣሁኝ፣ ጠበል በመጠጣት እምነት በመቀባት እባብ የሚመስል ነጭ ነው ተጠቅሎ ወጣልኝ። እንደገና አንድ ቀን ደግሞ ሳምንት ሙሉ ጉሮሮዬን ዘግቶ የሰነበተና እጣት የሚያክል ነገር ነው። ግማሹ ደም የለበሰ ነው፣ በግማሹ መግል የለበሰ ነው። እሱ ደግሞ ተቦንግሎ ወጣልኝ። እንደገና ደገመና አንድ ቀን ደግሞ እንዲሁ ጸበል ስጠጣ የተከሰከሰ አንትን የተከሰከሰ ከሰል፣ ዱቄት ከሰል አንድ ቀለም ከጸበሉ ጋር ከጠጣሁት ጸበል ጋር ተበጥብጦ አንድ እንትን አንድ የቀለም እቃ ቀለም የወጣልኝ ወጦ ወደቀልኝ። አንድ በባሊዋ በትንሿ በዚህ በቀለሟ ባሊ የሞላ ነው አውጥቼ ወስጄ የደፋሁት ከሰል ለሰዎች ሁላ አሳይቻለሁኝ። እና እንደዛ ብሎ ወጣልኝ። አሁን ድኜ በጣም ከባድ ፋቅ ነበረብኝ። ያስፍቀኛል፣ መከሬን ያሳየኛል። እሱ ሁላ ቀንሶልኝ ልጆች ተሻለሽ ወይ ሲሉኝ አዎ ተሽሎኛል ስላቸው በቀር ከሱ ቦታ ሄደሽ መዳን ነው እንጂ ምን ልትኮይ ነው እያሉ ልጆችም አሉኝ። እኔም ድኛለሁኝ፣ ተሽሎኛል። እንግዲህ አባታችን በሰላም ያምጣልን፣ እንዳሸዋ እድሜውን ያብዛልን፣ እንደ ችባሃ ያለምልምልን፣ እንደ ዋርካ ያስፋልን። የድሃዎችን አባት መድኃኔ ዓለም እድሜ ላይ እድሜ ጸጋ ላይ ጸጋ ይስጥልን።